የተሟላ ኑሮ። ጸሐፊ ኤለን ጂ ዋይት፣ ተርጓሚ እንግዳው ብርሃኑ፣ ተራኪያን የተስፋው መልእክት አገልጋዮች።
የአስደሳች ትዳር ምስጢር። ረዳት እንድትሆነው ሔዋንን ለአዳም የሰጠው አምላክ የመጀመሪያውን ታምሩን በሰርግ ግብዣ ላይ ፈጸመ። ክርስቶስ ወላጆችና ቤተ ዘመዶች በሚደሰቱበት የግብዣ አዳራሽ ውስጥ የሕዝብ አገልግሎቱን ጀመረ። እሱ ራሱ ያቋቋመው ሥርዓት መሆኑን በማስታወስ ጋብቻን ቀደሰ። ወንድና ሴት በተቀደሰ ጋብቻ እንዲዋሃዱና ቤተሰብ እንዲያቋቁሙ፣ የቤተሰብም አባሎች የላይኛው ወይም የሰማይ ቤተሰብ አባሎች እንዲሆኑ ወሰነ። ክርስቶስ ሰርግን በእርሱና በጻድቃን መካከል ላለው ግንኙነት ምሳሌ በማድረግ አክብሮታል። እርሱ ሙሽራውን ሲሆን ቤተ ክርስቲያኗ ሙሽራይቱ ናት። ስለ ሙሽራይቱም ወዳጄ ሆይ ሁለንተናሽ ውብ ነው፣ ነውርም የለብሽም ይላል መኃልየ መኃልይ ምዕራፍ 4 ቁጥር 7። ክርስቶስ ዳግም ቤተ ክርስቲያንን እንደወደዳት ስለ እርሷ ራሱን አሳልፎ ሰጠ። እድፈት ወይም የፊት መጨማደድ ወይም እንዲህ ያለ ነገር ሳይሆንባት ቅዱስና ያለ ነውር ትሆን ዘንድ፣ እንዲሁም ባሎች ደግሞ እንደ ገዛ ሥጋቸው አድርገው የገዛ ሚስቶቻቸውን ሊወዷቸው ይገባቸዋል። ኤፌሶን ምዕራፍ 2 ከቁጥር 25 እስከ 28። የቤተሰብ ኅብረት በዓለም ከሚገኘው ከማንኛውም አይነት ኅብረት የበለጠ የጠበቀና የተቀደሰ ነው። ለሰብአዊ ፍጥረት ሁሉ በረከት ይሆን ዘንድ ተቋቋመ። የሚያስከትለውን ኃላፊነት በመገንዘብ በፍርሃ እግዚአብሔር አስተውለው ከገቡበት እውነትም ትዳር ትልቅ በረከት ነው። ለመጋባት የሚመኙ ሁሉ የሚያቋቁሙት ትዳር ምን አይነት እንደሚሆን አጥብቀው ማሰብ ይገባቸዋል። ልጅ በሚወልዱበት ጊዜ የተቀደሰ ኃላፊነት ይጣልባቸዋል። የልጆቻቸው በዚህ ዓለም ክንውን ማግኘትና በሚመጣውም ዓለም መደሰት አብዛኛውን ጊዜ የሚወሰነው በእነርሱ ነው። የህብረተሰብ ሁናቴ የሚወሰነው በቤተሰብ ስለሆነ እያንዳንዱን ቤተሰብ የህብረተሰቡን ክንውንነት ወይም ውድቀት የሚወስነው ሚዛን ወደ አንድ በኩል እንዲያጋድል ያደርጋል። የህይወት ጓደኛ መምረጥ። የህይወት ጓደኛ በሚመረጥበት ጊዜ ለወላጆችም ሆነ ለልጆች የአካል፣ የአእምሮና የመንፈስ ጥንካሬን የሚያመጣ መሆኑ ወይም አለመሆኑ ሊታሰብበት ይገባል። ይህም ማለት ወላጆችንና ልጆችን ለሰው ዘር ሁሉ በረከት ለእግዚአብሔርም ክብር እንዲሆኑ የሚያስችል መሆን አለበት። የጋብቻን ኃላፊነት ከመጋፈጣቸው በፊት ወጣቶች ለትዳር ተግባሮችና ችግሮች የሚያዘጋጃቸው የህይወት ልምድ ሊኖራቸው ይገባል። በዕድሜ ያልበሰሉ ወጣቶች እንዲጋቡ ሊደፋፈሩ አይገባም። በሚገባ ሳይዘጋጁ፣ የአካልና የአእምሮ ኃይል ሳይዳብር፣ ውጤቱም ዘላቂ የሆነ ጋብቻን የመሰለ ዋና ግንኙነት እንዲህ በችኮላ ሊጀመር አይገባም። የሚጋቡትም ባለጸጋ ባይሆኑም ጤነኛ መሆን አለባቸው። በዕድሜም በጣም መራራቅ የለባቸውም። ይህን ሕግ አለመከተል በዕድሜ አነስተኛ የሆነውን ወይም የሆነችውን ጤና ያጓድላል። አብዛኛውን ጊዜ የሚወለዱት ልጆች የአካልና የአእምሮ ጥንካሬ ያንሳቸዋል። በዕድሜ ከገፋ ሰው ወጣትነታቸው የሚያስፈልገውን አይነት ጓደኝነት ለማግኘት አይችሉም። ከዚህም በላይ ፍቅርና ተመሪነት በበለጠ በሚያስፈልጋቸው ጊዜ አባትየው ወይም እናቲቱ በሞት ይለዩአቸው ይሆናል። ሃይማኖትና ትዳር። ያለ ስጋት የጋብቻ አንድነት ሊቋቋም የሚችለው በክርስቶስ አማካኝነት የተመሰረተ እንደሆን ብቻ ነው። ሰብአዊ ፍቅር ጥንካሬውን ሊያገኝ የሚገባው ከመለኮታዊ ፍቅር ነው። ጥልቅ እውነተኛና ራስን ያለመውደድ ፍቅር ሊገኝ የሚችለው ክርስቶስ በነገሰበት ቦታ ብቻ ነው። ፍቅር ከክርስቶስ የምናገኘው የከበረ ስጦታ ነው። ፍጹምና ቅዱስ የሆነ ፍቅር የሕይወት ደንብ እንጂ ስሜት አይደለም። እውነተኛ ፍቅር የያዛቸው ሰዎች የማያመዛዝኑ ወይም እውር አይደሉም። መንፈስ ቅዱስ ስለሚያስፈልጋቸው ከሁሉ አብልጠው እግዚአብሔርን ጎረቤቶቻቸውንም እንደ ራሳቸው ያፈቅራሉ።
ለማግባት የሚያስቡ ሁሉ እስከ ሕይወት ፍጻሜያቸው ድረስ የሚቆራኟቸውን ሰዎች የፍቅር ስሜትና እያንዳንዱን የጠባይ እድገት መመዘን አለባቸው። የጋብቻን አንድነት ለመመስረት የሚወሰድ እርምጃ ሁሉ በእውነተኛነት፣ በታማኝነትና ባለማስመሰል እንዲሁም እግዚአብሔርን ለማስደሰትና ለማክበር በማሰብ ሊወሰድ ይገባዋል። ጋብቻ የአሁኑንም ሆነ የኋለኛውን ሕይወት የሚነካ ነገር ነው። እውነተኛ ክርስቲያን እግዚአብሔር የማይፈቅደውን ዕቅድ አያዘጋጅም። እግዚአብሔርን የሚፈሩ ወላጆች እንዳሉህ ከእነርሱ ጋር ተመካከር። ተስፋህንና ዕቅድህን ሁሉ ግለጽላቸው። በሕይወት ልምምድ ካገኙት ትምህርት ተማር። ይህን ብታደርግ ከብዙ ችግር ትድናለህ። ከሁሉ የበለጠ ግን ክርስቶስን አማካሪህ አድርገው፣ ቃሉንም በጸሎት አጥናው። በእንደዚህ ያለ መሪነት አንዲት ልጃገረድ ልታገባው የሚገባት ወጣት ንጹሕ ጠባይ ያለው፣ ትጉህ፣ እውነተኛ፣ እግዚአብሔርን የሚያፈቅርና የሚፈራ መሆን አለበት። አንድ ወጣት ሊያገባት የሚገባ ልጃገረድ የሕይወትን ቀንበር አብራ ለመሸከም የምትችል፣ ጓደኝነቷ የሚያነቃቃውና የሚያሻሽለው እንዲሁም በፍቅሯ የምታስደስተው መሆን አለበት። አስተዋይ ሚስት ግን ከእግዚአብሔር ዘንድ ናት። የባሏ ልብ ይታመንባታል። ዕድሜዋን ሙሉ መልካም ታደርግለታለች፣ ክፉም አታደርግም። አፏን በጥበብ ትከፍታለች፣ የርኅራኄም ሕግ በምላሷ አለ። የቤቷን ሰዎች አካሄድ በደህና ትመለከታለች፣ የሀኬትንም እንጀራ አትበላም። ባሏ ደግሞ እንዲህ ብሎ ያመሰግናታል፣ መልካም ያደረጉ ብዙ ሰዎች አሉ፣ አንቺ ግን ከሁሉ ትበልጫለሽ። ሚስትን ያገኘ በረከትን አገኘ። ምሳሌ ምዕራፍ 19 ቁጥር 14፣ 31 ቁጥር 18 እና 22። የሁለት ሰዎች ሕይወት መዋሃድ። ምንም እንኳን ጋብቻ በጥንቃቄና በጥበብ ቢጀምርም የሰርጉ ዕለት በሙሉ የሚዋሃዱት ባልና ሚስት ጥቂት ናቸው። የሁለቱ እውነተኛ መዋሃድ የሚመጣው ከሰርጉ በኋላ በሚቀጥሉት ዓመታት ነው። ሙሽሮቹን የሕይወት ችግርና ጣጣ ሲጋፍጣቸው የሰርጉ ዕለት የነበረው የፍቅር ስሜት ይቀንስ ይሆናል። ባልና ሚስቱም በፊት ሊያደርጉት ከሚችሉት በበለጠ አኳኋን የእያንዳንዳቸውን ጠባይ ለማጥናት ይችላሉ። ከሕይወታቸው በጣም አስቸጋሪ ጊዜ ይህ ነው። የወደፊቱ ሕይወታቸው ደስታና ጠቃሚነት የሚወሰነው በዚህ ጊዜ ትክክለኛውን መስመር በመያዛቸውና ባለመያዛቸው ነው። አንዳንድ ጊዜ በፊት ያላዩትን ጉድለት ከእያንዳንዳቸው ያገኛሉ። ሁሉም ስህተት ለማግኘት ከመሞከር ይልቅ ጥሩን ጠባይ ለማየት ይጣሩ። ብዙውን ጊዜ የሌላው ሰው ጠባይ እንዲገለጥልን ወይም እንዳይገለጥልን የሚያደርገው የራሳችን ስሜት ወይም የከበበን ሁናቴ ነው። ብዙ ሰዎች የፍቅርን ስሜት መግለጽ ነውር ስለሚመስላቸው ሰውን የሚያርቅ አስተያየት ይታይባቸዋል። ይህ አይነት መንፈስ ርኅራኄ ይቀንሳል። የጋራ ኑሮ ፍላጎትና የተፈጥሮ ጥሩ ስሜቶች በደንብ እንዳልተገለጡ መጠን እየተቀነሱ ስለሚሄዱ ልብ እየቀዘቀዘና ባዶ እየሆነ ይሄዳል። ከዚህ አይነት ስህተት መጠንቀቅ አለብን። ፍቅር እንዲቀጥል ከተፈለገ መገለጽ አለበት። ፍቅርና ርኅራኄ በማጣት ምክንያት የሕይወት ጓደኛ የባል ወይም የሚስት ልብ መራብ የለበትም። የሰማይ ኑሮ ቅምሻ። ምንም እንኳን ችግርና ተስፋ መቁረጥ ቢያጋጥማቸውም ባልየውም ሆነ ሚስቲቱ በመጋባታቸው ተሳስተናል የማለት ስሜት ሊኖርባቸው አይገባም። በዚህ ፈንታ ሊሆኑ የሚገባውን ለመሆን መሞከር ነው። በፊት የነበረውን የፍቅር ስሜት መቀጠል ይገባል። በሕይወት ጦርነት አሸናፊ ለመሆን እርስ በርስ መደፋፈር ነው። ሚስቲቱ ባሏ የሚደሰትበትን፣ ባልየውም ሚስቲቱ የምትደሰትበትን ነገር ማወቅ አለባቸው። የጋራ ፍቅርና የጋራ መቻቻል ሊኖር ይገባል። ይህ የሆነ እንደሆነ ጋብቻው የፍቅር መፈጸሚያ መሆኑ ቀርቶ የፍቅር መጀመሪያ ይሆናል። የእውነተኛ ወዳጅነት ግለትና ልብን ከልብ ጋር የሚያቆራኝ ፍቅር የሰማያዊ ደስታ ቅምሻ ነው። እያንዳንዱ ቤተሰብ ሊቋረጥ የማይገባው የተቀደሰ ኅብረት ሊኖረው ይገባል። ይህንንም የግል ኅብረት ሌላ ሰው ሊገባበት አይገባም። ባልየውም ሆነ ሚስቲቱ የግል ምስጢራቸውን ለሌላ ማካፈል የለባቸውም። ባልና ሚስቱ እኔ ያልኩት ይሁን ከማለት ፈንታ ምክር መለዋወጥ አለባቸው። ጥሩ ጠባይህን ኮትኩተው፣ የሌሎችንም ጥሩ ጠባይ ለማወቅ ፍጠን። እንደተወደዱ ማወቅ ደስታን ያመጣል። ርኅራሄና አክብሮት ለመሻሻል እንዲጥሩ ያደፋፍራል። ፍቅርም የማሻሻያ መሳሪያ ሆኖ በሚሰራበት ጊዜ እያደገ ይሄዳል። ባለቤትየውም ሆነ ባለቤቲቱ ግለሰብነታቸውን ወይም እነሱነታቸውን ማጥፋት የለባቸውም። እያንዳንዳቸው ከእግዚአብሔር ጋር ልዩ የሆነ ግንኙነት አላቸው። እያንዳንዳቸውም እግዚአብሔርን ትክክለኛው ነገር ምንድን ነው? ስህተቱስ የቱ ነው? የሕይወትንስ ዓላማ በተሻለ አኳኋን ልደርስበት የምችለው እንዴት አድርጌ ነው? ብለው መጠየቅ አለባቸው። ለሞተልህ አምላክ ፍቅርን ለግስለት። ክርስቶስን የማንኛውም ነገር መነሻና መድረሻ አድርገው። ለእርሱ ያለ ፍቅር እንደጠነከረና ስር እንደሰደደ መጠን እርስ በርሳችሁ ያላችሁ ፍቅር ንጹሕና ጠንካራ እየሆነ ይሄዳል። ክርስቶስ ለእኛ ያሳየን መንፈስ ባልና ሚስት እርስ በርሳቸው ሊኖራቸው የሚገባ መንፈስ ነው። ክርስቶስም ዳግም እንደወደዳችሁ በፍቅር ተመላለሱ። ዳሩ ግን ቤተ ክርስቲያን ለክርስቶስ እንደምትገዛ እንዲሁ ሚስቶች ደግሞ በሁሉ ለባሎቻችሁ ተገዙ። ባሎች ሆይ ክርስቶስ ደግሞ ቤተ ክርስቲያንን እንደወደዳት ስለ እርሷም ራሱን አሳልፎ እንደሰጠ እንዲሁ ሚስቶቻችሁን ውደዱ። ኤፌሶን ምዕራፍ 5 ቁጥር 2፣ ቁጥር 24 እና ቁጥር 25። ባልየው ሚስቱን ሚስቱም ባሏን በጭቆና ለመግዛት መሞከር የለባቸውም። የኔን ሐሳብ ካልተቀበሉ ብሎ ግትር ማለት አያስፈልግም። ይህን እያደረጉ ፍቅርን እንዲቀጥል ለማድረግ የማይቻል ነገር ነው። ቸር፣ ታጋሽ፣ ይቅር ባይ፣ አሳቢና አክባሪ መሆን ያስፈልጋል። በጋብቻው ስዕለት እንደተጠቀሰው ሁሉ በእግዚአብሔር ጸጋ ባል ሚስቱን፣ ሚስትም ባሏን ሊያስደስቱ ይችላሉ። ባልና ሚስት መፋቀራቸው ብቻ ደስታ ሊያስገኝ እንደማይችል ማስታወስ ይገባል። በአካባቢው የሚገኙትን ሰዎች ለማስደሰት የሚያጋጥመውን ዕድል ሁሉ መጠቀም ነው። እውነተኛ ደስታ የሚገኘው ራስን ባለመውደድ አገልግሎት መሆኑን አለመርሳት ነው። በክርስቶስ አዲስ ሕይወት የሚኖሩ ሰዎች አንደበትና ምግባር በይቅር ባይነትና ራስን ባለመውደድ ይለያል። ሌሎችን ለማገልገልና ራስን ለማሸነፍ እንደ ክርስቶስ ለመኖር እንደሞከርህ መጠን በየቀኑ ድልን ታገኛለህ። በዚህም አኳኋን ለዓለም በረከት ትሆናለህ። ክርስቶስን ረዳትህ አድርገው። ሰው በክርስቶስ እርዳታ ቢጠቀም እግዚአብሔር እንደሚፈልገው ለመሆን ይችል ነበር። ሰብአዊ ጥበብ ሊያደርገው የማይችለውን ነገር ራሳቸውን ለሚሰጡት ሁሉ እግዚአብሔር በጸጋው ያከናውንላቸዋል። በጸጋው መለኮታዊ በሆነ ፍቅር ልባችንን ያቆራኛል። ፍቅርም የመደለያና የማታለያ መሳሪያ አይሆንም። አንድ ልብ ከሌላው ጋር በፍቅር ገመድ ለዘላለም ይቆራኛል። የተሟላ ኑሮ ምዕራፍ 4 ይቀጥላል።